አርዕስተ ዜና። ሰበር እጅግ ሰበር አሳዛኝ የዜና መረጃ ደረሰን። በምስራቅ አርሲ ሽርካ ወረዳ በሳሌ ጉና ቀበሌ ከትናንት በስቲያ ማለትም በ22/10/2016 ዓመተ ምህረት ምዕመናንን በታጠቁ ጽንፈኛ ኃይሎች በአሰቃቂ ሁኔታ የተገደሉ ሲሆን ስርዓተ ቀብራቸውን በትላንትናው ዕለት በሌሙ ባለወልድ ቤተ ክርስቲያን ተፈጽሟል። በጭፍጨፋው 7 ኦርቶዶክሳውያን የተገደሉ ሲሆን ንጋት እንዳለ የተባለች እናት ከ11 ወር ሕፃን ጋር ቤት ውስጥ ተቃጥላለች። እንዲሁም አንድ ምዕመን በሞትና በሕይወት መካከል ነው ያለው። የሟቾቹም ስም ዝርዝርና ሌሎች ጉዳዮችን በዜና ጥንክራችን የምናስደምጣችሁ ይሆናል። በሌላም ዓመታዊው የስብከተ ወንጌል ቀን እየተከበረ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በወንጌል ተልእኮ ትውልድን መታደግ በሚል መሪ ቃል ያዘጋጀው ዓመታዊ የስብከተ ወንጌል ቀን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እየተከበረ ይገኛል። በሌላም የምዕራብ ሐረርጌ ሀገረ ስብከት አዳሪ አብነት ትምህርት ቤት 14 ደቀ መዛሙርትን አስመረቀ። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን እነዚህንና መሰል የዜና ጥንክሮች በዛሬው የዜና እወጃችን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትሆኑ እየጠየቅን ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። ሰበር እጅግ ሰበር አሳዛኝ የዜና መረጃ ደረሰን። በምስራቅ አርሲ ሽርካ ወረዳ በሳሌ ጉና ቀበሌ ከትላንት በስቲያ ማለትም በ22/10/2016 ዓመተ ምህረት ምዕመናን በታጠቁ ጽንፈኛ ቡድኖች በአሰቃቂ ሁኔታ የተገደሉ ሲሆን ስርዓተ ቀብራቸውም በትላንትናው ዕለት በሌሙ ባለወልድ ቤተክርስቲያን ተፈጽሟል። በጭፍጨፋው 7 ኦርቶዶክሳውያን የተገደሉ ሲሆን ንጋት እንዳለ የተባለች እናት ከ11 ወር ሕፃን ጋር ቤት ውስጥ ተቃጥላለች። እንዲሁም አንድ ምዕመን በሞትና በሕይወት መካከል ነው ያለው። የሟቾቹም ስም ዝርዝር አንደኛ አቶ ካፒታል ሸዋታወቅ፣ ሁለተኛ ወይዘሮ ተዋበች አባወይ የአቶ ካፒታል ባለቤት፣ ሶስተኛ ሁለት የአቶ ካፒታል ሸዋታወቅ ልጆች ለጊዜው ስማቸው ያልተደረሰበት፣ አራተኛ ጎሳ ካሳዬ፣ አምስተኛ ወይዘሮ ንጋት ከ11 ወር ህፃን ጋር ተቃጥላለች። አሁንም ከሽርካ ዘግይተው በደረሱን መረጃዎች መሰረት ወረዳው እጅግ ሰፊ ከመሆኑ የተነሳና መረጃዎችን ቶሎ ቶሎ የሚያደርስ አካል ባለመኖሩ ምክንያት ህዝቦች ላይ የሚደርሰውን ሰቆቃ ወደ ሚዲያው እየወጣ አይደለም። አሁን በደረሰን መረጃ በሰኔ 18 2016 ዓመተ ምህረት ሚታና ጋዶ ቀበሌ አቶ አለማየሁ ጥላሁን የተባለ ባለማተብ መላ ሀብት ንብረቱ የወደመ ሲሆን ጽንፈኛ ቡድኖቹ እንደ ቆሻሻ መኪና መንገድ ላይ እየጎተቱ ይዘው ሄደው 1.5 ሚሊየን የጠየቁ ሲሆን እስካሁን ይኑር ይሙት ባለመታወቁ ቤተሰቡ በሀዘን ተውጧል። ታዲያ ይሄ ነገር የሚቀጥለው እስከ መቼ ነው? ማብቂያውስ ምን ላይ ነው? ጥያቄውን ለእናንተ በመተው እኛም ለሟች ቤተሰቦች መጽናናትን እየተመኘን ወደ ሌላኛው የዜና ጥንክራችን እናመራለን። በሌላ ወደ ያዝንላችሁ የዜና ጥንክር ስናመራም ዓመታዊው የስብከተ ወንጌል ቀን እየተከበረ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በወንጌል ተልእኮ ትውልድን መታደግ በሚል መሪ ቃል ያዘጋጀው ዓመታዊ የስብከተ ወንጌል ቀን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እየተከበረ ይገኛል።
መርሃ ግብሩ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ጸሎት፣ ቡራኬና ቃለ ምዕዳንና አባታዊ የስራ መመሪያ ጀምሯል። ቅዱስነታቸው ስብከተ ወንጌል የቤተ ክርስቲያን መሰረትና አምድ መሆኑን አስረድተው የቤተ ክርስቲያን አገልጋዮች የወንጌል ማዕከል የሆነው ሰላም ላይ አበክረው እንዲሰሩ፣ እንዲያስተምሩ አእምሯችንን የሰላም ማዕከል እናድርገው በማለት አባታዊ መልእክታቸውን አስተላልፈዋል። በዕለቱ አባታዊ መልእክታቸውን ያስተላለፉት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ስብከተ ወንጌል የቤተ ክርስቲያናችን ዋና ተልእኮ በመሆኑ ይህንን ተልእኮ ያለ ድካም በመወጣት ሁሉም የቤተ ክርስቲያናችን አገልጋይ የየድርሻውን እንዲወጣ አባታዊ መልእክታቸውን አስተላልፈዋል። የመምሪያው የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማርቆስና የመምሪያው ዋና ኃላፊ ቆሞስ አባ ቃለ ጽድቅ ሙሉጌታ ይህንን ጉባኤ በማዘጋጀት ላደረጉት ከፍተኛ ጥረት ከቅዱስነታቸውና ከብፁዕ ዋና ስራ አስኪያጁ ምስጋና ቀርቦላቸዋል። በጉባኤው ስብከተ ወንጌል ላይ ያተኮሩ ሁለት ጥናታዊ ጽሑፎች ቀርበው ውይይት እንደሚደረግባቸው የተያዘው መርሃ ግብር ያሳያል። በጉባኤው ከቅዱስነታቸውና ከብፁዕ ዋና ስራ አስኪያጁ በተጨማሪ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች፣ የአዲስ አበባ ሀገረ ስብከት ስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎችና ሰባኪያን ወንጌል ተገኝተዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት ነው። ወደ ሌላኛው የዜና ዘገባችን ስናመራም የምዕራብ ሐረርጌ ሀገረ ስብከት አዳሪ አብነት ትምህርት ቤት 14 ደቀ መዛሙርትን አስመረቀ። በምዕራብ ሐረርጌ ሀገረ ስብከት ደብረ ሰላም ቅዱስ እግዚአብሔር አብ ቤተ ክርስቲያን ጭሮ ከተማ የተገነባው አዳሪ አብነት ትምህርት ቤት በመጀመሪያ ዙር 14 ደቀ መዛሙርትን በንባብና ቅዳሴ ሰኔ 23 ቀን 2016 ዓ.ም አስመርቋል። በምረቃው መርሃ ግብር ላይ የምዕራብ ሐረርጌና የአፋር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ፣ የሀገረ ስብከቱ ዋና ስራ አስኪያጅ ቆሞስ አባ ፍቅረ ዮሐንስ እንዲሁም የአካባቢው ምዕመናን በተገኙበት ተከናውኗል። ብፁዕነታቸው በመልእክታቸው ሐዋርያት ከኢየሱስ ክርስቶስ የተቀበሉትን ትምህርት ለአበው ሊቃውንት አስተላልፈዋል። እናንተም ከመምህራችሁ የተቀበላችሁትን በየገጠሩ የዞራችሁ ወንጌልን የተጠማውን ምዕመናን በቋንቋቸው እያስተማራችሁ የተዘጋጀችውን ቤተ ክርስቲያን መክፈት ይጠበቅባችኋል ሲሉ አባታዊ መልእክታቸውን ለደቀ መዛሙርቱ አስተላልፈዋል። ከተመራቂዎቹ መካከል ዲያቆን ዲታው ተከስተ በኦሮምኛ ቋንቋ ትምህርት ወንጌል በመርሃ ግብሩ ላይ የሰጡ ሲሆን ሌሎች ደቀ መዛሙርትም የውዳሴ ማርያም ዜማ አቅርበዋል። ደቀ መዛሙርቱ የ2 ዓመት የአብነት ትምህርት ጎን ለጎን የትምህርተ ሃይማኖት ኮርስ ስልጠና ሲሰጣቸው እንደነበረ ተገልጿል። የአብነት ትምህርት ቤቱ ዋና ዓላማው በየ2 ዓመቱ 40 ደቀ መዛሙርትን ቢሆንም በመጀመሪያው ዙር ግን 14 ደቀ መዛሙርትን ማስመረቅ ችሏል። አዳሪ አብነት ቤቱ በኦሮሚያ ክልል ከተገነቡ 8 ዘመናዊ አዳሪ አብነት ትምህርት ቤቶች መካከል አንዱ ሲሆን ጥቅምት 2 ቀን 2013 ዓ.ም ግንባታው መጠናቀቁ የሚታወስ ነው። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና መረጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት።